በእግዚአብሔር
ከወጥም በቃ ወጥቻለሁ። አንተ
በእግዚአብሔር ምን ይሆንሽ ነው?
ልትለያዩ ነው ሰኑ? በቃ ሰኑ፣ በቃ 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 በቃ።
አዎ፣ እኔ የምፈልገው እሱ ነበር።
መለያየቱን ነው የምፈልጊው?
አቡዬ ጋር ልትለያይ ሰኑ?
አሳ በቃ ከእሱ ጋር መለየት እፈልጋለሁ።
ሰኑ አስቢበት፣ እንደዚህ አይነት ውሳኔ።
ከዚህ በላይ ሌላ ምጨላ ይሄ መጨረሻ ነው።
አቡዬ ትለያያለሽ?
አዎ። አዎ።
እርግጠኛ ነሽ ሰኑ?
አዎ፣ እርግጠኛ ነኝ።
እሱ እኮ ሰኑ ይወድሻል።
አውቃለሁ።
ይኸው ሰኑ እያየሽው አይደለ እንዴ?
እኔም እወዳለሁ፣ ግን አሁን በቃ የእሱ ግንኙነት እዚያ በቃ እኔ ምንም ነገር አልፈልግም።
ሲከፋው እዛ ጋር ጊዜ አይደለም መለያየት
ከልብሽ የምታወሪው ነገር አልፈልግም በይኝ እስኪ።
እኔ አልፈልግም።
ሀ ሰኑ አልሽ እኮ አቡዬ ጋር ከዚህም በኋላ በቃ።
አዎ ፍቅር በቃ ከአሁን በኋላ አንተ ጋር እኔ ያለው ግንኙነት እዚያ በቃል። ምንም ነገር ቁራጭ ቀልድ አይደለም። በቃ ያ ይመስላል። ምንም ነገር የለም።
መለያየት አይደለም የምፈልግ።
አዎ እፈልጋለሁ።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም፣ ከሰቀቅን ካልዳንኩ ካምናው ከትላንቱ ደስ አይለኝም።
ሞሰኝ ብቻ ነው። አንተ ምንም ጣልቃ አትግባ። እሺ፣ አይመለከተኝም ስለእናንተ።
ሰኑ በእግዚአብሔር ነሽ ቆም ብለሽ እንናገርበት ስላለው ነገር ሰኑ።
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት ማውራት ምንም አልበጀው ሆድ ይፍጀው።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ቤተሰብ ምን እንደምላችሁ አላውቅም። በጣም ከባድ ሁኔታ ውስጥ ነኝ ያለሁት። እንዲህ ነው ማለት አልፈልግም። ብቻ ጥሩ ላይ አይደለሁም ያለሁት። እሱም ያው የተፈጠረውን ነገር ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። ምን እንደሆነ ምክንያቱ በማላውቅበት ሁኔታ ሰኑ ጋር እንደምታየው ተጣልተናል። ሰኑ በጣም በቃ ምን እንደሆነችብኝ ምንም የማውቀው ነገር የለም። ብቻ የኔና እሷን ግንኙነት እንደማፈልገው እና እንደጠላችኝ የነገረችኝ፣ ምን እንደሆነ ምን አድርጊያት እንደዚህ እንደሆነች ምንም የማውቀው ነገር የለም። ያደረግኳትንም ነገር ነግራኝ ከልቤ ይቅርታ ለጠይቃት ነበር እኔ የምፈልገው። እሷ ግን ምን እንደሆነች ምን እንዳደረግኳት እንኳን ልትነግረኝ ፈቃደኛ አይደለችም። ምንም በቃ ከዚህ በኋላ የእና እሷን ነገር እንደማትፈልገው ራሷን በቃ እኔም ስለሷ መጨነቅ እንዳቆም ነው የምትፈልገው እና እንዴት እንደዚህ እንዳደረግ እንደጠበቀች ምንም የማውቀው ነገር የለም። ቤተሰብ ዱብዳ ነው የሆነብኝ። ምክንያቱም ረጅም ጊዜ እኛም አልነበርንም፣ እናንተም እንደምታውቁት እሷም በ family ጉዳይ ቤተሰቦቿ ጋር ነበረች። ብቻ ተራርቀን ነበር። እሱንም በእኔ ጉትጎታ በእኔ ጭቅጨቃ ምናምን ነገር ነበር የምናወራም የነበረውም እና ላገኛት አልቻልኩም ነበር ሰኑን እና ትንሽ ይከብዳል ያለው ነገር። ቤተሰብ አስቸጋሪ ሁኔታ ውስጥ ነኝ ያለሁት። በጣም ናፍቂያት መስሎኝ ነበር ልታገኘኝ የፈለገችው። እኔም በጣም ናፍቃኝ ነበርና ግን እንደጠበቅኩት ሳይሆን እንደውም ከጠበቅኩት በተቃራኒው ነበር የሆነው። ከዚህ በኋላ ልታየኝ እንደማትፈልግ ነው የነገረችኝ። ሰኑን ከዚህ በላይ እንደውም የሆነ ነገር አስቀየሚያትም ይሄን ያህል በእኔ እንዲህ በጣም እንደቀፈፍኳት አይነት ነገር ነው ስሜት ሲሰማኝ የነበረው። ምክንያቱም ሰላም ለማለት እንኳን እጄን ዘርግቼላት ሰላም ልትለኝ ምንም ፈቃደኛ አልነበረችም። ቤተሰብ በጣም በጣም አዝኛለሁ። ምን እንደምላት አላውቅም። እዚህ እንትን ማለት ስሜታዊ መሆን አልፈልግም እናንተ ፊት በተለይ ደግሞ። ግን መጀመሪያ እሷ ስታወራ የተሰማኝ ስሜት prank ነበር የመሰለኝ፣ ወይ የቀለደችብኝ ወይ አውቃ ነገሮችን የምታደርግ ነበር የመሰለኝ እና እኔ ከልቧ አምርራ እንደዚህ እንደምትል አላሰብኩም። ጥላኝ ስትሄድ ነው በቃ በጣም የተሰማኝ። ረጅም ሰዓት ስጨቃጨቃት ቀልድም እንደሆነ ብትነግረኝ ደስ እንደሚለኝ ብነግራትም እሷ ምንም ልሰማኝ ፈቃደኛ አልነበረችም። በቃ የራሷ የምትናገረውን ነገር ነው ተናግራ ሄደችው። ከዚህ በኋላ ልታየኝም እንደማትፈልግ ከሜዳ ተነስታ እንደዚህ እንደማትሆን አውቃለሁ። ምን የሆነችው ነገር ነው ግራ የገባኝ። ምን አድርጊያት ነው እንደዚህ እንድትሆን ያደረግኳት ብዬ ባስብ ባስብ ምንም ቤተሰብ ምንም ሊመጣልኝ አልቻለም ምንም ነገር። ምክንያቱም እሷን ሊያስከፋ ከሚችል ነገር በዚህ ሰዓት እኔ እየራኩ ነው እና እሷ እኔ ላይ እንደዚህ ትሆንብኛለች ብዬ አላሰብኩም። እሻ በዛ ላይም ደግሞ ያለውን ነገር የኔና እሷን ነገር ሊፈታ የሚችለው አንድ ዳጊና ዳጊ ብቻ ነው እና ከኔ በተሻለ እሱ ያውቃል ብዬ ነው ማስበው። ከኔ በተሻለ ሁኔታ ሰኑን ያውቃታል፣ እኔም በደንብ አውቃታለሁ። በደንብ ሶስታችን በጣም ተቀራርበናል እና እስቲ ምን እንደሆነች ቢያንስ ለእኔ መንገር ከደበራት ለእሱ ትነግሯለች ብዬ አስቤያለሁ። እናም ደግሞ እሱ እንዲያስታርቀን ስለፈለኩ ደውዬ ጠርቼዋለሁ። ያው ቤት ነኝ ያለሁት ሰፈር፣ እነሱ ሰፈር እና ደውዬ ያለውን ነገር ነግሬው እሱም አይቶ ምናምን በጣም እንዳዘነ እንደደበረው ምናምን ነግሮኛል። እና አላቅም ብቻ ቤተሰብ ምን እንደምላችሁ እሱም የመጣ ነው። ብቻ በጣም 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 በዚህ ሰዓት በጣም አዝኛለሁ። ሰኑ ይሄ እኔ ምን አድርጌ እንደዚህ እንዳደረገችኝ አላቅም። እኔ አስከፍቻትም ከሆነ ተንበርክኬ ይቅርታ ለማለት ዝግጁ እንደሆንኩ ነግሬያታለሁ።
ለምን እንደው የምታለቅሰው አቡዬ?
ያለውን ነገር ታውቅ የለ?
አውቃለሁ።
ሳታውቅ ቀርተህ ነው።
እሺ ዞር በል ከመኪና እንዴ።
ውጭ የሚናገር
ምንድን ነው የሚያስለቅስ? ለምን ታለቅሳለህ? እ አንተ በእናትህ ኧረ በእግዚአብሔር አይ ምን ሆነህ ነው አንተ? ለምን እንደው የምታለቅሰውና?
ምን አድርጊያት ነው ሰኑን? ቆይ የተፈጠረ ነገር አለ? የሆነችው ነገር አለ? እሺ ከአንተ ጋር ሰላም ናችሁ?
እኔ ጋር ሰላም ነው።
እሺ እኔ ምን አድርጊያት ነው እንደዛ ያለችኝ? ቆይ
እኔም አላውቅም አቡዬ።
ከሜዳ ተነስታ አልፈልግም ትለኛለች። እኔን ሰኑ ምን አድርጊያት ነው ይሄን ያህል?
እኔ እንደውም ማለት ነው ምን መሰለህ አይቻለሁ፣ ያው ሁሉን ነገር አይቻለሁ፣ ጠይቂያታለሁ ስላለው ነገር ይሄ የኔ ውሳኔ ነው ብላኛለች። እኔ እናንተን ለማስታረቅ ማለት ያው ለሁለት እንድትገናኙ በጣም ፍላጎት ነበረኝ፣ እንድትገናኙ፣ እንድታወሩ፣ በደንብ እንድታወሩ እኔም የማስታረቅ ፍላጎት ነበረኝ። ግን ምንም ነገር እንደዚህ አይነት ነገር ላይ እንትን እንዳትል ብላኝ ነው ሰኑ።
እኔ እኮ ለእሷ ስል ማልሆነው ነገር እኮ አልነበረም።
አውቃለሁ አቡዬ፣ ግን እኔም ግራ ገብቶኛል፣ ለምን እንደዛ እንዳደረገች፣ ለምን እንደዛ እንደሆነች ግራ ገብቶኛል።
ያን ሁሉ ነገር ረስታው ነው። እኔ እኮ እኔ ጥፋቴን ነግረሽኝ እሺ ይቅርታ እግርሽ ላይ ተንበርክኬም ይቅርታ ጠይቅሻለሁ አልኩኝ።
እንዴት ልትለወጥ ቻለች?
ገፍታኝ ነው የሄደችው። ምን እሷ እኔ ላይ እሺ ምንድን ነው እኔ እንደዚህ እንድትሆን ያደረጋት?
ይኖራታል?
እኔ ምንም እኔ እሷን ከመፈለግ ውጪ ሌላ ያደረግኩት ነገር አለ?
ልክ ነህ፣ ግን የሆነ ታውቃለህ ምክንያት ሊኖራት ይችላል። አንተም አትፍረድባት።
እኔ አልፈረድኩባትም። አሁንም ለኔ እኔ ለእሷ ያለኝ ስሜት አይቀየርም። ምክንያቱም በአንድ ቀን ያመጣሁት ነገር አለንም በአንድ ቀን ልተወው የምችለው እንደዛ ስላደረገችኝ።
ምን መሰለህ አሁን እርግጠኛ ነኝ፣ እኔም እርግጠኛ አይደለሁበትም፣ ግን ጊዜ ትፈልጋለች ብዬ አስባለሁ እንደ ራሴ ሀሳብ። ግን እኔም ግራ ገብቶኛል። ማርያምን እኔ ምን ብዬ እንደምነግርህ አላውቅም። ያው
እኔ እሷ ትፈልግ እንጂ እኔ ማለት እሷ የፈለገች የከለከልኳት ምንም ነገር የለም እና ትንሽ እረፍት እፈልጋለሁ።
በእንትና case ሊሆን ይችላል።
እሱንም አናገርኳት። እሱም እንደዚህ አይነት ጉዳይ እንደሌለ ከእሷ ጋር እንደው ጭራሽ መሆን ትችላለህ፣ እኔም የፈለግኩትን መሆን እችላለሁ። ከዚህ በኋላ ስለእኔ አይመለከትም፣ እኔም ትናንት አይመለከተኝም፣ አልጨነቅም፣ ትናንት አትጨነቃለች። እኔ እሷን አጥቼ መኖር እንደማልችል አሳምረህ ታውቃለህ።
እንደዚህ በመሆን አይደለም አንተ አቡዬ ስማ፣ እንደዚህ በማዘን ምናምን አይደለም፣ በመከፋት ምናምንም አይደለም። ስላለው ነገር እኔ እንኳን አይቻለሁ፣ በጣም አዝኛለሁ። ሰኑ እንደዛ እንደሆነ ማለት የእናንተን እኔ ሀዘን አልፈልግም፣ ከእናንተ ደስታ ነው የምፈልገው። እንድትጣሉም አልፈልግም። ጠይቂያታለሁ፣ አውርቻታለሁ፣ ግን ማይሆን ምላሽ ነው ለእኔም የመለሰችኝ።
እሺ ምን አድርጊያት ነው ያኔ እሷ እሺ ትምጣና ያደረኳትን ነገር ትንገረኝ፣ እኔ ይቅርታ ልጠይቃት። እሺ እኔ በሰላም እንኳን መተኛት እኮ አልቻልኩም። ቆይ
አንተ ለምን ታለቅሳለህ? አሁን እኮ አንተ እኔ እኮ ታውቃለህ አቡዬ እንድትጣሉ እግዚአብሔርን አልፈልግም።
እኔም እንደዚህ መሆን አልፈልግም እኮ።
ሰኑ መታ ዛሬም ልትታረቁ ትችላላችሁ፣ አይታወቅም። ሰኑ ትመጣለች፣ አመጣታለሁ፣ ታወራላችሁ። እኔም ያለኝን ነገር የተሰማኝን ስሜት እነግራችኋለሁ። ሰኑም እንድትታረቅ ይቅርታ እንድታደርግ ወይ ጥፋት ካለ ጥፋትን እንድትነግር አረጋታለሁ።
ግን አንተ እንደዚህ ስሜታዊ አትሁን አቡዬ።
እኔ ሰኑን እኮ ለምጃታለሁ።
ታላቅ እኮ ነው አቡዬ አይደለ? አንተ እኔ መማር እያለብኝ ምን ሆነ ነው? አንተ ደግሞ ከኔ የተማርክ እኮ ነው እንዴ?
ለምጃታለሁ። ዳጊ ስሜቱ ቀላል አይደለም።
ከባድ ነው ሊሆን
አጥቼ መኖር አልችልም ዳጊ በእናትህ።
አታልቅስ አቡዬ፣ ሁሉም ነገር ያልፋል። ሰኑ ጥፋተኛ ከሆንክ ጥፋትን ትነግራለች። አንተ አትዘን፣ አትከፋ። አመጣታለሁ። አሁን ግን ስትመጣ እንደዚህ ሆነን እንዳታይ ይከፋታል እሷ።
እሺ ችግር የለውም። እኔ ራሴ የሚሰማኝ ስሜት ዋጥ አድርጌ ግን ብቻ ማትፈልገውም እኔን ግንኙነታችን ማትፈልገውም ከሆነ በግልጽ አሁን ባለፈው በግልጽ ነግራኛለች። ግን በቃ እኔም እንዴት ልቀበለው? ቆይ እንደዛ ናፍቃኝ አግኝቻት እኔም ናፍቄያት ያገኘችኝ ይመስሎኛል። ዱብዳ እኮ ነው የሆነብኝ። Prank ሁላ የምታደርገኝ መስሎኝ ጠየቅኩ፣ ደጋግሜ ጠየቅኩ። ገና እንዳልሆነ ነው በቃ እግዚአብሔርን በቃ አስጠልተኸኛል እኮ ነው አፍ አውጥታ ያለችኝ። እንዲህ እጄን ለመጨበጥ ነው የቀፈፍኳት። ይሄን ያህል
ምክንያት ይኖራታል፣ እርግጠኛ ነኝ ምክንያት ይኖራታል። አቡዬ አንተ አትዘንባት፣ ምንም ምክንያት ኖሮባት ነው።
ይሁን
ደግሞ አንተም ደግሞ በእናትህ ማለት አትጣሉ። እሷ ያው ስሜታዊ ልትሆን ትችላለች፣ ግን አንተ ሁሌም ከእሷ ጎን መሆን አለብህ። ሴት ስለሆነች ያው ብዙ ነገር ስለምታይ ነው እንደዚህ ያለችው። እኔ አሁን አመጣታለሁ፣ ታወራላችሁ። እስቲ ይዣት ልምጣ።
እሺ ይዛት ነው። ቤተሰብ ዳጊ የተናገረው ነገር እውነቱን ነው። እኔም እንዲሆኝ እንድታየኝ አልፈልግም። በተቻለኝ አቅም ተረጋግቻለሁ። ትንሽ ቆይተዋል፣ ግን አሁን እየመጡ ነው። ብቻ በተረጋጋ መንፈስ ላናግራት ነው የምፈልገው። ሰላሙን እንዲያወርድልን ብቻ ነው የምፈልገው። ከእሷ ጋር እንደዚህ መሆን አልፈልግም። በእንደዚህ አይነት ጉዳይ ተለያይተን እንድንቀርም አልፈልግም። ደርሰዋል።
ሰኑ አቡዬ እኮ ነው እንዴ? ሰኑ ምን
ከዚህ በላይ ሌላ ምን ያስፈልጋል?
እንዴ? ሰላም ሰላም ለማለት
ተው፣ ችግር የለውም። እኔ ተጠቂ ሰኑ
ኮፌቱ ምን ሆነ? በጣም
አይ ምንም አልሆንኩም።
ምንድን ነው ይሄ?
አልቅሶ ነው ሰኑ።
በምን ምክንያት ተነሳ?
በምን ምክንያት ትይኛለሽ እንዴ? ቆይ ምንም እንዳይሰማኝ ድንጋይ ልብ ነው እንደ እኔ ያለኝ። ቆይ
ወይ ድንጋይ
ምንም እንዳይሰማኝ ጠብቀሽ ነበር።
ነግሬ ነበርኩኝ እኮ።
ምንድን ነው የምትነግሪኝ? ቆይ
ነገርኩኝ እኮ እኔ ምን አለኝ ከዚህ በላይ?
ኧረ ሰኑ ሰኑ ምን ሆናችሁ ነው?
ከአንተ ጋር ያለው ነገር ምን አለኝ?
ቆይ ማለት በመሀላችሁ የተፈጠረ ነገር አለ? ሰኑ
ያደረግኩሽ ነገር አለ ሰኑ? እንዴት ነው ብለሽ ንገሪኝ እስቲ ቢያንስ።
ሳይሆን እኮ አላ ከአሁን በኋላ እኮ በቃ አንተ ምንም አይደለህም እኮ።
ሰኑ እንደዚህ ለምን አቡ ምን ሆናችሁ ነው? ሰኑ ያጠፋው ነገር አለ? አንቺን የጎዳው ነገር?
ያጠፋሁት ነገር ካለ ንገሪኝ።
እሱ ምንም እሱ በቃ ምንም አላጠፋ። በቃ እኔ በቃ ነገርኩኝ እኮ።
እሺ ጥፋ የሆነ case ይኖራል።
ውሸት ነበር ከኔ ጋር ያለች ነገር። ቆይ ሰኑ የውሸት ነበር እና ምንም አይመስልሽም?
አይደለም።
እኔ እንደዚህ አድርገሽ ትተሽኝ አላሳዝንሽም? እኔ ትንሽ እንኳን አላሳዝንሽም? ሰኑ
በቃ እኮ አሁን ከዚህ በላይ ምን አለ? በቃ ድሮ ነበረ ያ በቃ ድሮ በጣም ወደ
ሰኑ እኔ ታከብሪኛለሽ አይደለ? ሰኑ ግን አቡዬ ይወድሻል። እኔ ድንገርሽ በጣም ነው የሚወድሽ፣ ያፈቅርሻል። አንቺ ደግሞ ሰኑ ምክንያቱ ምንድን ነው እንዲህ የሆንሽበት ምክንያት?
ምክንያቱን አልፈልግም። በቃ
ለምን ደግሞ አትናገሪው? እሺ ምን ሆናችሁ ነው? እሺ ታወራላችሁ? አውሪ። እሺ ጠጋ ብለሽ ጠጋ ብለሽ አውሪው።
እንደ ከዚህ በላይ ምን ያስፈልጋል?
እኔ እኮ ናፍቀሽኛል እኮ ሰኑ፣ ናፍቀሽኝ እኮ ነው ላገኘሽ የመጣሁት። አንቺ ግን እኔ ትቀልጅብኛለሽ አይደል?
ሰኑ ምንድን ነው እንደዚህ ያደረገሽ? ቆይ
ምንድን ነው የነካሽ ነገር? ምንድን ነው የሆንሽው ነገር አለ ሰኑ?
ኧረ ምንም የለም።
ያያት ነው
አይደለም። የሆነ ነገርማ አለ። የሆነ ነገር ባትሆኚ አንቺ እንደዚህ
ይሄን ያህል ቆይ እኔ ይሄን ያህል ከዚህ በላይ
ምን ሆነሽ ነው እንደዚህ? ለምንድን ነው የሆንሽው? እ
ምንም አይደለም። በቃ
የሆነ ነገርማ አለ ሰኑ፣ ፊትሽ ላይ ያስታውቃል። ምንድን ነው የሆንሽው?
በቃ እኔ ፍቅር አልፈልግም። ይሄን ነው የምፈልገው። እኔ ፍቅር አልፈልግም። ዘና አንተ አምጣ።
በቃ ከዚህ በላይ ለምን አልገልጽም? ምን አልፈልግም።
ሰኑ እንደዚህ ልትለያዩ ነው? በቃ ያ ሁላ
ቀልድ ነው ይሄ ሁሉ ነገር፣ የእናንተ ነገር ቀልድ ነው። ሰኑ ቆይ እኔ አላሳዝንሽም
ነገር እዚያ በቃ በቃ ምንም ነገር ካሁን ባለ የለም።
ኧረ ሰኑ በእግዚአብሔር
ከወተም በቃ ወጥቻለሁ። አንተ
ሰኑ ልትለያዩ ነው።
በእግዚአብሔር ምን ይሆንሽ ነው?
ሰኑ በቃ ሰኑ በቃ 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 በቃ።
አዎ እኔ የምፈልገው እሱ ነበር።
መለያየቱን ነው የምፈልጊው?
አቡዬ ጋር ልትለያይ ሰኑ፣ ከሚወድሽ ሰው ጋር ከምትወጂው ሰው ጋር ልትለያይ ሰኑ። ውስጥሽ እኮ ያስታውቃል፣ ፊትሽ እኮ ያስታውቃል ሰኑ፣ እንደከፋሽ እንዳዘንሽ ልብሽ ያስታውቃል ሰኑ፣ በጣም እንዳዘንሽ ያስታውቃል። አሁን ለመሳቅ አውቀሽ ነው የምትስቂው፣ ለማታለል ነው ምንም ደስታ አይነበብም ፊትሽ ላይ
አይደለም። እኮ። ከዚህ በላይ ምንድን ነው? በቃ
ከፍቶሻል።
እሺ ሰኑ በቃ ሁሉን ነገር ነርሳውና እኔን ይቅርታ አድርጊልኝና አብረን እኔና አንቺ እንቀጥል።
ሰኑ አስቢበት፣ አቡዬ ነው።
በእናትሽ ሰኑ እኛ
እኔ አንተ ማየው እኔ አንተ እንደ ወንድም ነው ማየው። እኛ ለምዶ
አውቃለሁ።
ስንት ሰው ነው እኔና አንቺን ቆይ ሰኑ የሚያውቀን? ቆይ እኔ ቀልድ እኔና አንቺ ነገር የሚያየን ሰው ራሱ ምን ይለናል?
አያገባኝም የእናንተ ጉዳይ። ለምን እንደውም አያገባኝ ሰኑ አስቢበት ሰኑ።
ሰኑ እኔና አንቺ የሚያምርብን እኮ አንድ ላይ ስንሆን ነው፣ ስንፋቀር እኮ ነው። ለምንድን ነው የምትሸሽኝ? ቆይ እኔ ለአንቺ መጥፎ ሰው ነኝ የምትሸሽኝ? እኔ ለአንቺ መጥፎ ሰው ነኝ?
ኧረ መጥፎም አላልኩም።
መጥፎ አድርጌብሽ አውቃለሁ? አንድ ነገር ክፋት አድርጌብሽ አውቃለሁ?
እኔ እኮ መጥፎ አላልኩም።
ይሄን ያህል እጄን ለመጨበጥ እንኳን እኔ የምትሸሽኝ?
ያ ነው ፍቅር አልፈልግም።
እየገፋሽኝ እኮ ነው ታውቆሻል።
አምጣ፣ እኔ እሷን ላውራት አንዴ፣ ሂድሽ ላውራት አንዴ፣ እንዴ ላውራት። ተው በቃ ሰኑ ምን ሆነሽ ነው?
ምን
አይደለም። እኔ ኩቻ ነኝ፣ አቡዬ አይደለሁም። አይደለም ወንድምሽ ነኝ። ምንድን ነው እጅሽ እኮ ሰኑ እየተንቀጠቀጥሽ እኮ ነው ሰኑ።
አይደለም በቃ ይኸው በቃ እንደ ድሮ ሆኛለሁ እኮ በቃ ይኸው
ሰኑ ያስታውቃል። በቃ ያስታውቅብሻል። ምንም መደበቃችም ሰኑ። እኔ እረዳሻለሁ ሙሉ ለሙሉ ተረድሽ። ምንድን ነው? እሺ እሺ አሁን እኔ እንዳትዋሽ በኪድ ምክንያት ነው
ምንም አልሆንኩም። አይደለም በክድም ምክንያት አይደለም።
ሰኑ?
ሲጀመር ወደ ኪድም ምንም በኪድም ማስገባት ስለምክድ ሲጀመር አላውቅም።
ምንድን ነው እና ምንድን ነው ሀሳብሽ?
ሀሳብ በቃ ከእሱ ጋር መለየት እፈልጋለሁ።
ሰኑ አስቢበት፣ እንደዚህ አይነት ውሳኔ
ከዚህ በላይ ሌላ ምንጨለው ይሄ መጨረሻ ነው። አዎ።
ትለያያለሽ?
አዎ።
እርግጠኛ ነሽ ሰኑ?
አዎ እርግጠኛ ነኝ።
እሱ እኮ ሰኑ ይወድሻል።
አውቃለሁ።
ይኸው ሰኑ እያየሽው አይደለ እንዴ?
እኔም እወዳለሁ፣ ግን አሁን በቃ የእሱ ግንኙነት እዛ በቃ እኔ ምንም ነገር አልፈልግም።
ሲከፋው እዛ ጋር ሰኑ እያየሽው አይደል እንዴ? ከፍቶ የምር አሳዝንሽም ሰኑ። እኔ እኮ ስመጣ እኮ ሰኑ እያለቀሰ እኮ ነበረ
እኮ እኔ ምን ልሁን ለእሱ ብዬ እኔ
አይደለም እሱ እኮ እኔ ስመጣ እዚህ ጋር ሰኑ እግዚአብሔርን ያለቀሰ ነበር። አይኑ እንደዚህ ያበጠው ደግሞ አልቅሶ ነው ሰኑ።
በቃ እኔ አልፈልግም አልኩኝ እኮ።
ይሄን ያህል እኮ ነው የሚወድሽ ሰኑ።
በቃ አንተ እሱን ከደገፉ እዛ ከእሱ ጋር
እኔ እየደገፍኩ እኮ አይደለም
እኔ በቃ ምንም ነገር የለም። በቃ እኔ አልፈልግም ፍቅር። እሺ ጣልቃ ደግሞ አትግባኛ ማለት እሺ።
ሰኑ እሺ እኔ እኮ ሰኑ ለማስታረቅ እኮ ነው።
ማን?
እሺ ምንድን ነው ቤተሰብ ምናምን case ነው? እሺ ምንድን ነው?
ምንም አይደለም። በቃ እኔ አልፈልግም።
በምን case ነው ሰኑ? ምን ሆነሽ ነው እንደዚህ እሱ ላይ እንደዚህ ሆነሽ? አስቢበት ሰኑ።
ምንም ነው
እ አስቢበት።
ነገርኩኝ እኮ ከዚህ በላይ ምን ልትማ የምትፈልገው ከእሱ ጋር እኔ የምፈልገው መለየት ነው። ሌላ ምንም ነገር አንድ የቀረ ነገር የለም።
ሰኑ እንዴት ትለያያለሽ ከምታፈቅሪው ሰው ጋር? እሱ እኮ ይወድሻል፣ ያፈቅርሻል።
አዎ አውቃለሁ አውቃለሁ፣ ግን
ሰኑ ፊትሽ ያስታውቃል። በጣም ከፍቶሻል፣ ተጎድተሻል። እጅሽን እንኳን ምን እያደረግሽ ነው?
ምንም በቃ
አዝነሻል ሰኑ።
አላዘንኩም። እኔ አላዘንኩም።
ሰኑ አስቢበት። አቡዬ ያፈቅርሻል፣ ይወድሻል።
ነገርኩኝ እኮ እኔ አዎ እርግጠኛ ነኝ።
እርግጠኛ ነሽ? 100% እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ተይ ሰኑ፣ ተይ ሰኑ፣ ትጎጃለሽ።
አንድ ነገር የቀላል ነገር ነበር።
ተይ።
እኔ አልጎዳም። ለምንድን ነው የምጎዳች? ስለ ፍቅር
እኔ ባንቺ ነገር አልገባም ሰኑ። የአንቺ ውሳኔ የአንቺ ውሳኔ ነው።
አዎ
ግን ትጎጃለሽ አትጎጂም?
እኔ አልጎዳም። ለምን ብዬ ነው የምጎዳ? ለፍቅር ብዬ።
ሰኑ ተይ፣ አሁን ማይሆን ውሳኔ አትወስኝ። ተይ።
በቃ ነገርኩኝ።
ቀንተሽ ነው? እሺ
በማንም ቅና ለክድ
አዎ
አልቀናም። ስለ ክድ ሲጀምር ምን አገናኘን? ሲጀምር እኔ ቀንቼ አይደለም።
እሺ ሰኑ፣ ግን ልጁን አቡዬን አታስከፊው። እኔ
ከፈለገ ማለት ነው እሱ ከክድ ጋር መሆን ይችላል፣ ግን እኔ አልፈልግም።
አንቺ ከማን
ደግሞ አንተ ጣልቃ አትግባሽ። እኔ አንተ እንደ ወንድም ነው የማየው እንጂ ለማስተራቅ ምናምን አይደለም ነው የምፈልገው። እሺ ነግሬሃለሁ። ከዚህ በላይ ምንም ነገር መስማት አልፈልግም።
ሰኑ ተይ፣ ይቆጭሻል። ተይ እሺ። አሁን ሰኑ እሺ፣ ምን ልታረጊ ነው? እሺ ከሌላ ሰው ጋር አለ ወይ? ከሌላ ሰው
በቃ ከሌላ ሰው ሆነ ማንም ሆነ በቃ ፍቅር የሚባል ነገር አልፈልግም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ሰኑ በሰላም ነው እንዲህ ሆንሽው?
በቃ ነገር
ለምንድን ነው? ወይስ ከሌላ ሰው ጋር ታወሪያለሽ? ወይስ ምንድን ነው? ቆይ የመከረሽ ሰው አለ? ምክር ምናምን የሰጠሽ ሰው አለ?
አይ የለም። በቃ እኔ ነገርኩኝ እኮ በቃ እኔ ሲጀምር እኮ በራስ ጭንቅላት ነው የምወጣ የምገባ እንጂ በሰው ጭንቅላት እኮ አይደለም። ቁጭ
እሱማ ልክ ነሽ በራስሽ ነው።
እኮ
ሁሉም ሰው የሚያደርገው በራሱ ነው። ግን የሆኑ ነገሮችን ነግሬ ነው ማለፍ የምፈልገው።
ለዛ እኮ ነው ነገርኩት።
ማትጎጂ ከሆነ ለአንቺ የሚጠቅመኝ ይሄ ነው ካልሽ እኔ ምንም ነገር ሰኑ አልልሽ። እኔ ላይ ደግሞ እንደዚህ የምትሆኚ ከሆነ እኔ ምንም ነገር አልገባም ሰኑ።
አዎ በቃ አንተ አትግባ።
እርግጠኛ ነሽ? አልግባ እኔ አልግባ።
አትግባ። አዎ አዎ
ግን አታስከፊው ሰኑ፣ አቡዬን አታስከፊው። ምንም በቃ መሸፈን አትችይም ሰኑ። ለዚህ ነው አሁን ለመከፋት ነው።
አንተ ደግሞ ምን በቃ ነገርኩኝ እኮ በቃ ከዚህ በላይ በቃ ምንም ነገር ከአንተ መስማት አልፈልግም።
በጣም አዝነሻል ሰኑ፣ አዝነሻል ሰኑ።
በቃ እንዴ ለምን ነው የማዝነው እኔ?
ሰኑ ይሄኝ እስቲ በጣም እኮ ነው አዘንሽው ሰኑ። ሰኑ ተይ ተይ ሰኑ። አቡዬ እሺ፣ አሁን በስነ ስርዓት አውሪ።
ማን ነግሬሃለሁ ያለው ነገር ይሄ ይመስላል።
ሰኑ ሰኑ በቃ እሺ። ሰኑ ወዴት ነው እሱን ይዋ
ያየው አይደለ? እዚህ ፊት ቆሟል እኮ ምንድን ነው
ምንድን ነው አጠፋው? እ ምንም ለመሸፈን አትሞክሪ። ከፍቶሻል። አትሳቂ። ምንም የውሸት ሳቅ ነው የውላ።
እኮ ከዚህ በላይ በቃ ወይ ውሸት።
እስቲ አውሩ። ይሄ እሺ፣ የመጨረሻ ቀን እንዲሆን ትፈልጋላችሁ ሁለታችሁ?
አሁን እፈልጋለሁ።
እኔ አልፈልግም። እሺ ሰኑ በጣም የደከመኝ ነው። አንቺ
እሱ ራስህ ዘራስህ ያዝ ያዝ በቃ።
አንቺ አይታወቅሽም እንዴ? ቆይ ሰኑ
እሱ ድሮ እኮ ነው ቀረ አቡያ።
መች ነው ድሮ የሚባለው? ቆይ ድሮ ነው አሁን የእናንቺ ነገር ድሮ ነው የሚባለው?
ሳይሆን በቃ እሱ ቀርቷል። በቃ
ሰኑ እንዴት ነው? ቆይ እንዴት ነው የምታስቢው? ቆይ አንቺ እሺ እኔ ይቅርታ ልጠይቅሽ፣ ምን በድዬሽ ነው? እኔ አንቺ እንደዚህ ምን በድዬሽ ነው?
የምን ይቅርታ?
እሺ
ሲጀመር ለምን ነው ይቅርታ የምጠይቀው አንተ?
በጤናዋ ነው እንደዚህ የምትሆነው? ቆይ አንተ ዝም አልካት?
አወራኋት አቡዬ፣ እኔንም አልሰማ ብላኝ ነው።
ሰኑ ምን ሆነሽ ነው? እሺ የሆንሽው ነገር አለ?
በቃ ይሄ ነው እንግዲህ ያው ያ ይመስላል። ምንም አልሆንኩም። አሁን ቆማለሁ። በፊት በፊት ቆማለሁ። ምንድን ነው እንኩስ?
ሰኑ ተረጋጊ፣ ተይ ሰኑ።
የሚቆጭሽን ውሳኔ እንዳትወስኚ።
ሰኑ ለመጨረሻ ጊዜ መለያየት ፈልገሻል? ከሱ?
አዎ ፈልጌ ነው።
ለመጨረሻ ጊዜ?
አዎ እፈልጋለሁ።
ከዚህም በኋላ በህይወትሽ እንዲመጣ ትፈልጊ?
አዎ አልፈልግም። ከአሁን በላይ ደግሞ ፍቅር የሚባል ነገር አልፈልግም። ለዛ ነው።
ሰኑ ግን ይቆጭሻል።
አይቆጭም።
ይቆጭሻል። ሰኑ ሰማሻ? አቡዬን መተውሽ ይቆጭሻል። አይቆጭሽም? እርግጠኛ ነሽ?
ምንም አይቆጭም። ምን ይቆጫል?
እሺ ተሰናበችው።
ሰኑ ምን ማለት ነው? ቆይ የሰማውን ነገር ትንግርት ሆኖብኝ የሰማው እኮ ነው።
ቆይ ቆይ ተዋት እስኪ። ተሰናበችዋ። ለመጨረሻ ጊዜ አይደለም
ከልብሽ ከልብሽ ነው የምታወሪው ነገር አልፈልግም በይኝ እስኪ።
እኔ አልፈልግም።
እ ሰኑ አልሽ እኮ አቡዬ ጋር ከዚህም በኋላ በቃ
አዎ ፍቅር በቃ ከአሁን በኋላ አንተ ጋር ያለው ግንኙነት እዛ ያበቃል። ምንም ነገር ቁራጭ ቀልድ አይደለም። በቃ ያ ይመስላል። ምንም ነገር የለም።
መለያየት አይደለም የምፈልገው።
አዎ እፈልጋለሁ።
አኩርፈ ስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቅን ካልዳንኩ ካምናው ከትላንቱ ደስ አይለኝም።
ሰኑ ተይ አስቢበት ተይ።
ለምንድን ነው ለጭንቅላት የሚከብድ ነገር የምትናገሪኝ? ቆይ ሰኑ
ልትሄጂ ነው?
ሄድም ይችላል ሄድም ይችላል። ማን ያውቃል?
ቆይ ምንድን ነው ሰኑ የምታወሪው ነገር? ቆይ ምንድን ነው ቆይ ምንድን ነው የሆንሽው ነገር?
ሰኑ እርግጠኛ
እሺ ምንድን ነው የነካሽ ነገር አለ?
አልሆንኩም። በቃ ደህና ነኝ። ምንም
እሺ በእኔ ምክንያት ያዘንሽው ነገር አለ? ያሳዘንኩሽ ነገር አለ? እኔ
በቃ ምንም የለም።
እሺ ምንድን ነው እንደዚህ እንድትሆኝ ያደረገሽ ታዲያ ምንድን ነው? ቆይ እሺ
ምንም በቃ የለም። አይኮንም።
ከኔ ጋር መለያየት ነው የምትፈልጊው?
አዎ እፈልጋለሁ። መለያየት በቃ ፍቅር የሚባል ነገር አልፈልግም።
ነይ ቆይ
ምላ ምንድን ነው?
ቆይ እኔ የምነግርሽ ነገር አለ። ሰሚ ሰኑ፣ ማይሆን ውሳኔ አትወስኝ። አሁን ማይሆን ውሳኔ እንዳትወስኝ።
ማን አንተ እኮ መጀመሪያ ጣልቃ አትግባ ብዬ ነበርኩኝ። እሺ
በጆሮሽ ነግሬሻለሁ። ቀስ በይ። በጆሮሽ ነግሬሻለሁ። ከኔ ጋር መለያየት አትፈልጊም አይደል?
ስማ፣
እጄን የሚያመኝ እኮ ነው የነካሽው።
አዎ እኔ አንተ የምፈልገው አለ እንደ ወንድነት ነው።
ሰኑ፣ አሁን የነገርኩሽን በጆሮሽ የነገርኩትን ሰኑ።
ስማ፣ በዚህ መንገድ ከኔ ጋር ከሆንክ ትጣላለህ። ጣልቃ አትግባ እሺ። እኔ የኛ ህይወት መወሰን እኔ ብቻ ነኝ። አንተ ምንም ጣልቃ አትግባ እሺ። አይመለከተኝም ስለእናንተ። እሺ
ሰኑ፣ በእግዚአብሔር ነይ እሺ፣ ቆም ብለሽ እንነጋገርበት ስላለው ነገር ሰኑ።
አማላጅ ማን ይሆን ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው፣ ሆዲፍጀው ሆዲፍጀው።